አይደል እንዲህ ፍላጎታችን ሲርበን እንኳን ኃይለ ቃል ለመሰንዘር። አያችሁ፣ ሰው እግዚአብሔርን የሚበድለው እግዚአብሔርን የሚያሳዝነው ከሕጉ ከትእዛዙ የሚወጣው በምግብ ምክንያት ሲጠግብ ማለት ነው። በመሆኑ ከዚህ በመብል ምክንያት ከሚመጣ ኃጢአት፣ በመብል ምክንያት ከሚመጣ በደል፣ በመብል ምክንያት ከሚመጣ ርኩሰት የሰው ልጅ ይርቅ ዘንድ በበጎ ምግባር እንዲመላለስ በበጎ ምግባር መመላለስ ይችል ዘንድ አንዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰራቸው ሕጎች መካከል አንዷ ምንድናት? ጾም ማለት ነው። ሁለተኛ ለምግባር፣ ሁለተኛዋ ምግባር ምንድናት? ጸሎት። ሶስተኛዋ ምግባር ስግደት። አራተኛው ምጽዋት። ጾም፣ ጸሎት፣ ስግደት፣ ምጽዋት። በመሆኑም ዲያብሎስን ድል ለመንሳት የምንታጠቀውን ኃይል የምንለብሰው ጥሩር ጾም መሆኑን ለማሳየት ወደ ገዳም ሄደ። ቅዱስ ያሬድ የጾምን ታላቅነት በተናገረበት ድርሳኑ እማ ለጸሎት ወእህታ ለማርያም ወነቃአ ለአንብዕ ወጥንተ ኩሉ ገድል ሰናይት፣ ጾም ለጸሎት እናቷ፣ ለዝምታ እህቷ፣ ለእንባ ምንጯ፣ ለመልካም ገድል ሁሉ መሰረቷ ናት ብሏል ቅዱስ ያሬድ። ይቺም ጾም ምን አይነት ጾም መሆን አለባት? ከምግብ ብቻ መከልከል አይደለችም። ዋናው ጾም ማለት ከኃጢአት ከበደል ከርኩሰት መከልከል ነው። ከኃጢአት ማለት ከሐሜት፣ ከኃጢአት ዘፈን ከመስማት፣ ከኃጢአት ከመዝፈን፣ ከኃጢአት ከስካር፣ ኃጢአት ከቅዳሴ በኋላ ሂዶ እዚህ እግዚኦ ተሳለነ ባሉት አንደበት ስድብን መከልከል፣ ክፋትን ከልብ ነቅሎ ማውጣት፣ ተንኮልን፣ ምቀኝነትን፣ ሟርተኝነትን መተው፣ እጅን ከስርቆት ከመማታት፣ ቃታ ከመሳብ ከልክሎ ለምጽዋት ማበርታት፣ የጸሎት መጽሐፍን በመዘርጋት ማበርታት፣ አንደበትን ከሐሜት ከስድብ ከነቀፋ ከውሸት በመከልከል፣ ከዘፈን በመከልከል፣ በዝማሬ በምስጋና ማትጋት፣ ጆሮን ሐሜትን ከመስማት ክፉ ነገርን ከመስማት ከልክሎ ቅዳሴውን፣ ማህሌቱን፣ ሰዓታቱን፣ ዝማሬውን፣ መልካም ነገሮችን እንድትሰማ ማትጋት ጆሮን፣ እግሮቻችንን ኃጢአት፣ በደል፣ ርኩሰት ከበዛባቸው ቦታዎች ከልክለን ወደ መልካም ምግባራት ወደሚፈጸሙባቸው በጎ ተግባራት ወደሚካሄዱባቸው ወደ መንፈሳዊ ቦታ ወደ ቅዱስ ቦታ በማዘውተር ማትጋት፣ አይኖቻችንን የተለያዩ ነውር የሆኑትን ነገሮች በፌስቡክም ይሁን በዩቱብም ይሁን በኢንስታግራም በሌሎችም በቲክቶክን እየከለከልኩ አይደለም። ነውር የሆኑትን ነገሮች ነው ያልኩት እኔ። መቼም ነውር ይገባናል አይደል? አዎ፣ የቤተ ክርስቲያን አገላለጽ ስለሆነ ነው። ነውር የሆኑ ነገሮችን ከማየት ከልክለን መልካም ነገሮችን ይልቁንም በዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል የጾመውን ጾም እየጾምን በጾሙም ውስጥ መከራውን፣ ስቃዩን፣ ግርፋቱን፣ እርዛቱን፣ ችንካሩን እያሰብን የምንጾመው ጾም ሊሆን ይገባል። ስለዚህ አይኖቻችንም ከኃጢአት ሊከለከሉ ይገባል።
እንጂ ቅድስት ቤተ ክርስቲያን እነዚህን እያደረግን ከምግብ ብቻ መከልከል ማለት ምን ማለት ነው? የምትጠራው የጾም የምግብ አድማ የላትም። ቅድስት ቤተ ክርስቲያን የምግብ አድማ የላትም። ከምግብ መከልከልን ስታስተምረን ጾም ማለት ከምግብ መከልከል ብቻ ሳይሆን ከኃጢአት ከበደል ከርኩሰት መከልከልም ጭምር እንደሆነ ታስተምራለች። ምክንያቱም ከንቱ እንዳይሆን ጾማችን የረሃብ አድማ ብቻ እንዳይሆን ማለት ነው። ጌታችን ከጾሙ በኋላ ተራበ ሲል ይገርማል እኮ ተራበ። ሰውን፣ አራዊቱን፣ በክንፍ የሚበሩትን፣ በባህር ውስጥ የሚኖሩትን ፍጥረታት ትንኝን ሳይቀር በቸርነቱ በምሕረቱ ሳንለምነው ወቅቱን ሳያዛባ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ተራበ። ተራበ ማለቱ ወንጌላዊው ቅዱስ ማቴዎስ የፈቃድ ረሃብ እንጂ የግድ እንደ ሰው ረሃብ ሆኖ ግን አይደለም። የፈቃድ ረሃብ። አንደኛ ረሃቡ የሚስማማው የሰውን ባህሪ፣ ረሃብ የሚስማማው የሰውን ባህሪ በመዋሃዱ ተራበ አለ። የማንን ስጋ ነው የተዋሃደው? የሰው። የሰው ልጅ ባህሪ ደግሞ ምንድን ነው? መለኮት የስጋ ገንዘብን አድርጓል። ስጋ የማን የመለኮትን ባህሪ ገንዘብ አድርጓል። መራብ የማን ባህሪ ነው? የሰው። መጠማት የማን ባህሪ ነው? የሰው። ያንን መራብ መጠማት ገንዘቡ የሆነውን የሰውን ልጅ አካል ተዋህዷልና እንደተዋሃደም ሲያመለክት ተራበ ተራበ ብሎ ቅዱስ ማቴዎስ በወንጌሉ ላይ ጻፈ። ሁለተኛ ከተዋህዶ በኋላ ሁለትነት አለመኖሩን ለማጠየቅ ተራበ። ከተዋህዶ በኋላ ሁለትነት የለም አይደለ? ሁለትነት አለ እንዴ? ሁለትነት ማለት ምን ማለት ነው? ለምሳሌ አልዓዛር በመቃብር ነበር አይደለ? በመቃብር ውስጥ የነበረውን አልዓዛርን የጠራው ማን ነው? የጠራው ማን ነው? ጌታ ኢየሱስ ክርስቶስ ነው። አልዓዛር ና አለ አይደለ? የጠራው ኢየሱስ ክርስቶስ ነው። እንደተቀበረ እያወቀ ግን የት ነው የቀበራችሁት ብሎ ጠይቋል አይደል? የት ነው የቀበራችሁት ብሎ ብሏል አይደል? አዎ። የት ነው የጠየቃችሁት ብሎ ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሳያውቅ ቀርቶ አይደለም፣ አላዋቂ የሆነውን ስጋ እንደተዋሃደ ለማመልከት። ስጋ አላዋቂ ነው አይደለ? አዎ። አላዋቂ የሆነውን ስጋ እውቀቱ ውሱን የሆነውን ስጋ መዋሃዱን ሲያመለክት የት ቀበራችሁት አለ። አልዓዛር ናውጣ አለው አይደለ? ናውጣ ከምን? ከመቃብር። ማን የጠራው? ኢየሱስ ክርስቶስ መለኮት የተዋሃደው ስጋ መሆኑን ሲያመለክት ደግሞ ከመቃብር ሲጠራው አልዓዛር ጌታው ነውና አምላኩ ነውና ፈጣሪው ነውና የጠራው ከመቃብር አፈፍ ብሎ ተነስቶ ወጣ አይደል እንዴ? ገብቷችኋል? እዚህ ጋር አሁን ተዋህዶ እንጂ ምንታዊ አይታይም፣ ሁለትነት አይታይም። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ምን ታይቷል? አንድነት፣ የተዋህዶ አንድነት። ስለዚህ የመለኮት የስጋ መራብ ለመለኮትም ምን ሆኗል? ገንዘቡ ባህሪው ሆኗል ማለት ነው። ስጋን ስለተዋሃደ ሁለትነት አለመኖሩን ሊያመለክት ምን አለ? ተራብኩ ተራበ አለ ቅዱስ ማቴዎስ። መራቡ ስለምንድን ነው ስንል በሁሉን ቻይነቱ እዛው በበረሃ በሁሉ ነገር ይችላል አይደል እንዴ? አዶናይ የሆነ እግዚአብሔር ኤልሻዳይ የሆነ ሁሉን ቻይ የሆነ እግዚአብሔር ኤልሻዳይ የሆነ እግዚአብሔር ባለበት በረሃ ልምላሜ በሌለበት በዛው በገዳም እያለ አንዷን በለስ ወዲያው አብቅሎ ወዲያው እንድታፈራ ማድረግ እየቻለ እስራኤልን በደመና ጋርዶ መናን ከሰማይ እየመገበ የነበረው እርሱ ኢየሱስ ክርስቶስ መናን ከሰማይ በራሱ ስልጣን አውርዶ መመገብ ሲችል መራቡ ለምንድን ነው ካልን ፈታኝን ለማቅረብ ማለት ነው። ፈታኝ የተባለው ማን ነው? ዲያብሎስ ነው። ፈታኝ የተባለ ዲያብሎስን ሊያቀርብ ልክ እንደኛ በጾም ጊዜ በመጀመሪያዎቹ ሳምንታት እንደምንሆነው ማለት ነው። አቤት በመጀመሪያዎቹ ሳምንታት ያለው ፈተና ጾሙን ለማቋረጥ ሰበብ ጨጓራ 2 ቀን ይዞ ሆነ አልቻልኩትም፣ አየሁት፣ ጨጓራ ሊነሳብኝ ነው፣ ግፊቱ ምንም በህመም እያሾፍኩ አይደለም። በሕክምና ጾም ጠቃሚ እየሆነ እንደሆነ እየተረጋገጠ ነው አይደለ? እነሱ የዘገዩበትን እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በፊትም ታውቀው ነበር መድኃኒት መሆኑን። ጾም ትፌውስ ቁስለ ነፍስ፣ የነፍስን ቁስል፣ ነፍስ እኮ በስጋ ነው እኮ ሰው የምትባለው፣ ሰውም በነፍስ ነው፣ ነፍስም በስጋ ነው። ሰው ውህደት ፈጥረው ነው አይደለ? አንድ ነፍስና ስጋ ያለው ሰው ሰው የሚባለው አይደለ እንዴ? ነፍስ የተለየው ምንድን ነው? ሬሳ። ስለዚህ የሚታዩብን ጾሙን ለማቋረጥ የምናቀርባቸው ምክንያቶች በሙሉ ከፈታኝ ከዲያብሎስ የሚመጡ ፈተናዎች ማለት ነው። ከዲያብሎስ የሚመጡ እንቅፋቶች ማለት ነው። እንድናቋርጥ ነው። ድል መነሻው ነውና ይህን ያክል ካየን ይበቃናል። የቅዳሴ ሰዓት ስለደረሰ መች እንዳለኝ እዚህ አሁን እርግጠኛ አይደለሁም። ካቋረጥኩበት ጊዜ ጀምሮ ያው ወቅቱ የጾም ስለሆነ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ጾሙ የጾም ወቅት ስለሆነ እንማማረዋለን። ያው ያቆምኩበትን ስለማቀው ስለነበረን የወንጌል አገልግሎት እግዚአብሔር አምላካችን ክብር ምስጋና።